እርምጃ ወስዳለሁ። ጊዜያዊ አስተዳደሩ። የቤተ ክርስቲያኗ መግለጫ። ከበድ ያለው የቻይና ማስጠንቀቂያ የምንላችኋለን። አብራችሁን ቆዩ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ሕመም መዳረጋቸውን የቅርብ ቤተሰቦቻቸው ለቢቢሲ ተናግረዋል። ስማቸው እንዳይጠቀስ የጠየቁ ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ ደም መፍሰስ እንዳጋጠማቸው ገልጸዋል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረውም ነበር። ከቀዶ ሕክምና በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያን እምቢ ብለው ከሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉ የታሳሪ ቤተሰቦች ተናግረዋል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀም እና ደግሞ ደም እየፈሰሳቸው ነው፣ ሐኪሞቹ ተናግረዋል። ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥም እንድታመጧቸው ብለው ነበር ብለዋል። ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል አለመወሰዳቸውን ገልጸዋል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታውሱት የቤተሰብ አባላቱ የተሰጣቸው የማስታገሻ መድኃኒትም አልቆባቸዋል፣ ህመሙን ለማስታገስ ቶሎ ቶሎ እየወሰዱት ስለነበር ሲሉ ለቢቢሲ ተናግረዋል። የአቶ ዮሐንስ ቤተሰብ አባል ትላንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባልን። ለምንድን ነው ስንል ሊቀየሩ ነው አሉን። እስከ ትላንት ግን እነሱም አይሄዱም ብለውም ነበር። ትላንት በድንገት ተነስተው ሊወጡ ስለሆነ ምንም ምግብ ማስገባት አትችሉ፣ መድኃኒትም አይገባም ብለው ከለከሉም ብለዋል። የአቶ ክርስቲያንም የቤተሰብ አባል በተመሳሳይ ትላንትና ምግብ ማስታገሻ ይዘን ስንሄድ የሚያስገባን ስለሌለ ተመለስን ሲሉ ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 2017 ዓ.ም ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ ነበር። ይህንን ተከትሎም በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረውን የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ 13 2017 ዓ.ም ድረስ ተቋርጦ የሚቆይ መሆኑን ጠቁሟል። ኮሚሽኑ በዚህ መግለጫ ካለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎት ከዛሬ ታህሳስ 14 እንደገና እንደሚጀምር በመግለጫው ገልጾ ነበር። ነገር ግን የአቶ ክርስቲያንና የአቶ ዮሐንስ ቤተሰቦች ዛሬም ምግብ ማስገባትና እስረኞቹ መጠየቅ እንዳልቻሉ ለቢቢሲ ተናግረዋል። ቢቢሲ ጉዳዩን በተመለከተ የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ስራ አስፈጻሚ አቶ ገረመው አያሌው ጋር ያደረገው ተደጋጋሚ የስልክ ጥሪ ምላሽ አለማግኘቱን ዘግቧል። አቃቢ ሕግ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ላይ ክስ የመሰረተው ባለፈው ዓመት መጋቢት ወር ላይ ነበር። ከሁለት የምክር ቤት አባላት በተጨማሪ ሌሎች 50 ግለሰቦችና ፖለቲከኞችም በአቶ ዮሐንስ ቧያሌው ስም በሚጠራ የክስ መዝገብ ተካተዋል። ግለሰቦቹ በ2015 ዓ.ም ማብቂያ ላይ በአማራ ክልል ከተጣለው የአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ስር ከዋሉ በኋላ ክስ ሳይመሰረትባቸው ለ6 ወር ቆይተው ነበር። አቃቤ ሕግ ክሱን የመሰረተው የወንጀል ሕጉንና የጸረ ሽብር አዋጅን ጠቅሶ ነው። የተከሳሽ ጠበቆች በበኩላቸው ባለፈው ዓመት ግንቦት ወር ላይ በ12 ገጾች የተዘጋጀ የክስ መቃወሚያቸውን ለፍርድ ቤት አቅርበዋል። በመዲናዋ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታግዷል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታግዷል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ ለፋና ዲጂታል እንዳስታወቀው ከመሬት ይዞታ ጋር ተያይዘው የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመልክቷል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% የሚሆነው የመሬት ይዞታ የማረጋገጥ ስራ መሰራቱ ተጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በዚህም መሰረት የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከወን ተጠቅሷል። ክፍለ ከተሞችም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመልክቷል። ለመሬት ይዞታ ማረጋገጥ ስራውን ሲባል ምዝገባ በሚካሄድባቸው የክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱን ገልጿል። ባለ ይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርቧል።
የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን ትላንት ማምሻውን ባወጣው መግለጫ አስታውቋል። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጣ ግብረ ኃይል ማቋቋሙን ገልጿል። በሌላ በኩል በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋር የሚወዛገብባቸው የወረዳና ከተማ ምክር ቤቶች በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጪ የአንድ የፖለቲካ ቡድን መሳሪያ እንዲሆኑ እንደማይፈቅድ የገለጠው አስተዳደሩ ምክር ቤቶቹ እንዴት መጠናከር እንዳለባቸው የክልሉ ፍትህ ቢሮ ዝርዝር አሰራር እንዲያቀርብ አቅጣጫ መስጠቱን ጠቅሷል። በተለያዩ የአገሪቱ ክፍሎች በማካሄድ ላይ ባሉ ግጭቶች ሳቢያ ሃይማኖታዊ ተግባራት ለማከናወን መቸገሯን የኢትዮጵያ ካቶሊካዊት ቤተ ክርስቲያን አስታውቃለች። በግጭቶቹ ሳቢያ አጥቢያዎች ተዘግተዋል ብላለች። ቤተ ክርስቲያኗ ይህንን ያስታወቀችው ከሳምንት በፊት ለ4 ቀናት ሊቃነ ጳጳሳቷ በሞጆ ባካሄዱት 57ኛ ሀገራዊ ጉባኤ መጠናቀቁን ተከትሎ ትላንት ታህሳስ 13 ቀን 2017 ዓ.ም ባስተላለፉት መልእክት ነው። ቤተ ክርስቲያኗ በመግለጫዋ ላይ በሀገሪቱ በመካሄድ ላይ ያሉ ግጭቶች በቤተ ክርስቲያኗ ተቋማት ላይ ከፍተኛ ውድመት ማስከተሉን አስታውቃለች። ክሊኒኮቻችን፣ ትምህርት ቤቶቻችንና የአርብቶ አደሮች ማዕከሎቻችን ውድመት ደርሶባቸዋል ስትል በመግለጫዋ የጠቆመችው ቤተ ክርስቲያኗ አገልጋዮቼ እጅግ አስቸጋሪ በሆነ ሁኔታ ላይ ስርዓት አምልኮ ለማከናወን ተገደዋል፣ ለሕልውናቸው አስጊ የሆነ የጸጥታ ችግር በመፈጠሩ አጥቢያዎቻቸውን ዘግተው ለመሰደድ ተገደዋል ብላለች። ቤተ ክርስቲያኗ በመግለጫዋ በግጭቶቹ ሳቢያ ስለተከሰቱ ሰብአዊ ቀውሶችን በተመለከተ መልእክቷን አስተላልፋለች። በግጭቶቹ ሳቢያ የተከሰተውን ጥፋት፣ የተፈጠረውን መፈናቀልና የደረሰውን ውድመት እጅግ አሳዛኝ ነው ስትል አስታውቃለች። በሀገራችን በጦርነት፣ በውስጥ ግጭቶችን፣ በኢኮኖሚ ዋጋ ንረት ሳቢያ በሕዝባችን ላይ እየፈጠረ ያለው የዕለት ተዕለት ጉዳትና ቁስል እንገነዘባለን ስትል ገልጻለች። ግጭት በተከሰተባቸው ክልሎች የተፈጠረው የኢኮኖሚ መናጋት ቤተሰቦች እንዲለያዩ ምክንያት ሆኗል ያለችው ቤተ ክርስቲያኗ በዚህም ሳቢያ ሃይማኖታዊ አገልግሎትና መንፈሳዊ ድጋፍ እንኳን እንዳያገኙ አስቸጋሪ ሁኔታ ፈጥሯል ብላለች። ከቅርብ ጊዜያት ወዲህ እየተከናወኑ ያሉ የሰላም ግንባታዎችና ንግግሮች በመግለጫዋ እውቅና የሰጠችው ቤተ ክርስቲያኗ የእውነተኛ አመራር የሚገለጠው በማዳመጥ፣ እውነትን በማፈላለግና ለጋራ ያለመታከት በመስራት ላይ ነው ብላለች። የሃይማኖት የፖለቲካ መሪዎች፣ የኢኮኖሚ ባለሙያዎችና ማህበረሰባችን ለውይይት፣ ለፍትህና ለሰላም ቅድሚያ እንዲሰጡ እንጠይቃለን ስትል ያስታወቀችው ቤተ ክርስቲያኗ በመግለጫዋ በአገሪቱ ግጭት፣ ጥላቻና መከፋፈል እንዲቆምና እርቅ እንዲሰፍን ተማጽናለች። አሜሪካ ለታይዋን ተጨማሪ ወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎ ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስትር ትላንት ባወጣው መግለጫ አሜሪካን በታይዋን ሰርጥ ውስጥ የምታካሄደው ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች እንድታቆም አሳስቧል። የዋይት ሀውስ ባሳለፍነው አርብ ባወጣው መግለጫ የተሰናባቹ የፕሬዚዳንት ጆ ባይደን አስተዳደር ለታይዋን የ531.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን አስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮችን ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወራት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው። ቻይና ከወራት በፊት ለታይዋን የ567 ሚሊዮን ዶላር ወታደራዊ ድጋፍ ይፋ ማድረጓ ይታወሳል። የቻይና የውጭ ጉዳይ ሚኒስቴር ይህ እርምጃ የቻይናን ሉዓላዊነትና የደህንነት ጥቅሞችን በእጅጉ ይጥሳል ያለ ሲሆን እንዲህ አይነቱን ተግባር በጽኑ እንደሚቃወምም አስታውቋል። የቻይና የታይዋን ጉዳይ ጽሕፈት ቤት በጉዳዩ ላይ በሰጠው መግለጫ አሜሪካ የጦር መሳሪያ ድጋፍ እርምጃ መሪዎቿ የታይዋንን ነጻ አገርነት አንደግፍም የሚለውን አቋም የሚቃረን ነው ብለዋል። አሜሪካ ለታይዋን የምታደርገውን የመሳሪያ ድጋፍ በአስቸኳይ እንድታቆምና የታይዋንን ጉዳይ በከፍተኛ ጥንቃቄ እንድትይዘው የጽሕፈት ቤቱ ቃል አቀባይ ዙሁ ፍሪሊንጊያን አስታውቀዋል። ቤጂንግ የሉዓላዊ ግዛት አካል ናት የምትላት ታይፒ እንደ ሉዓላዊ ሀገር ከሌሎች ሀገራት ጋር መሰል ስምምነት መፈራረም እንደማትችል ደጋግማ ማሳሰቧ ይታወሳል። ታይዋን ግን ባለፉት 3 ዓመታት በተለይ ከአሜሪካ ጋር ወዳጅነቷን አጥብቃ የጦር መሳሪያ ሽያጭ ስምምነቶችን ፈጽማለች። ይህ በጦር መሳሪያ ሽያጭ የሚታይ የዋሽንግተን ጣልቃ ገብነት የቤጂንግን ወታደራዊ ዝግጁነት እያጠናከረው ስለመምጣቱ ነው የሚነገረው። በየዕለቱ በታይዋን ሰርጥ አካባቢ ቅኝት የሚያደርጉ የቻይና አውሮፕላኖች ቁጥር እየጨመረ መሄዱን ውጥረቱን አንሮታል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመንን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ታህሳስ 14 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ በዶላር መግዣ ዋጋው ላይ 1 ብር ጭማሪ አድርጓል። በዚህም አንድ የአሜሪካ ዶላርን በ123.5986 ብር እየገዛ በ126.0706 ብር እየሸጠ መሆኑን አስታውቋል። ዳሽን ባንክ ከ3 ሳምንታት በፊት ያወጣውን ተመን አስቀጥሏል። በዚህም አንድ ዶላርን በ124.7171 ብር እየገዛ በ127.2114 ብር እየሸጠ መሆኑን ገልጿል።
አቢሲኒያ ባንክ በውጭ ምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጎ አንድ የአሜሪካ ዶላርን በ124.745 ብር ገዝቶ በ127.1986 ብር እየሸጠ ይገኛል። ብርሃን ባንክ የምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጎ በዚህም አንድ የአሜሪካ ዶላርን በ124.8045 ብር ገዝቶ በ127.3006 ብር እየሸጠ መሆኑን አስታውቋል። ቸር ይቆዩን።